ለማንኛውም ዛሬ እንግዲህ ወጥ እየሰራሁ መጥቻለሁ ማለት ነው። ደግሞ ይህ ቪዲዮ ምናልባት በቀኑ ቀን ካልተለቀቀ፣ በጾም ቀን ከተለቀቀ ወይኔ በጾሙ ደግሞ የሚበላ ይዘሽ መጣሽ እንዳትሉ ማለት ነው። ነገር ግን ማለት ነው ሁልጊዜ እንኳን አደረሳችሁ፣ እንኳን አደረሰን፣ በዓሉ የሰላም የጤና ያደርግልን እንላለን። አንድም ቀን ዓመት በዓል የሰላም ሆኖ አልፎ አይቻላቅም። በእውነት ነው የምላችሁ። አንድም ቀን የሰላም የጤና ዓመት በዓል ዋልኩ የሚል ሰው ካለ እንዲያው ይውጣና ይንገረኝ። ምክንያቱም ሁልጊዜ በዓመት በዓል ኢትዮጵያ እንደታመሰች፣ ኢትዮጵያ ሰላሟን አጥታ ነው የምትኖር ማለት ነው። እና ግን ባህሉ ሆነብንና አባባሉ ሆኖብን በዓሉ የሰላም የጤና ይሁንላችሁ ይሁንልን እንባባላለን። ለማንኛውም እንኳን አደረሳችሁ። ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንኳን አደረሳችሁ፣ እንኳን አደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል። በዓሉ የሰላም የጤና የፍቅር እንዲሆንልን፣ ኢትዮጵያ ሀገራችን ሰላም እንዲያመጣልን፣ ወገኖቻችን በሰላም ወጥተው በሰላም እንዲገቡ፣ የተራቡት የሚበሉበት፣ ሶስት አራት ቀርቶ እንኳን በቀን አንድ የሚመገቡበት ቀን ያምጣልን እግዚአብሔር። በወሎ ክፍለ ሀገር የወደቁትን ሕፃናቶች እግዚአብሔር ይጎብኝልን። በረሃብ በጥም ላይ የተሰቃዩትን እሱ ያስብልን። እኛ ስንበላ፣ እኛ ስንጠጣ፣ እኛ ስናዘጋጅ በረሃብና በጥም ላይ ያሉትን ወገኖቻችን እያሰብን ካለን እያካፈልን ይሁንልን ማለት ነው። ዛሬ እንግዲህ እንደተለመደው ዶሮ ለመስራት ነው ወደ እናንተ የመጣው። ዶሮውን ዛሬ አጣጥቤ ነው የመጣሁት፣ ገነጣጥዬ አጣጥቤ ጊዜን ለመቆጠብ፣ ምክንያቱም ጊዜ ወርቅ ነው ይባላል አይደል? ዶሮ ለመስራት የሚያስፈልጉኝ ግብአቶች እኔ ለራሴ ማለት ነው። ከዚህ ጋር ነጭ ሽንኩርት አለ እንደምታዩትኝ አጽድቼዋለሁ፣ ልጬዋለሁ። ከዚህ ጋር ኮረሪማ አለኝ፣ ከዚህ ጋር ጨው አለኝ፣ ከዚህ ጋር መከለሻ ቅመም አለኝ። ከዚህ ጋር እንደምታዩትኝ ወይን ጠጁ ሽንኩርት ልጫለሁ። ከዚህ ጋር ዘይት አለኝ። ከዚህ ጋር ደግሞ ድልህ ነው ያለኝ። እንግዲህ ብዙዎቻችሁ ድልህ የምታውቁ አይመስለኝም። ይሄ ድልህ መቀነሻዬ ነው። ለአንድ ዓመት ምናምን ነው ድልህ የማዘጋጀው ማለት ነው። ከዚህ ጋር እንደምታዩትኝ ይሄ ዶሮ አንድ ዶሮ ተኩል ነው። አንድ ዶሮ ተኩል በዚህ አይነት መልኩ ገነጣጥዬ ሎሚ ጣል ጣል አድርጌበታለሁ ማለት ነው። ከዚህ ጋር ደግሞ የቀረ እንቁላል ነው። እንደምታዩት እንቁላል እኛ የምንጠቀመው organized ነው። ይሄን organized እንቁላል ሂደን ዶሮዎች ከሚጥሉበት original ያለ ማዳበሪያ ማለት ነው፣ ያለ ማዳበሪያ የሚጣል እንቁላል ነው። እንደምታዩትኝ እዚህ ጋር ላሳያችሁ። ሂደን ዶሮዋ ከምትጥልበት ነው የምንገዛ ማለት ነው። ያለ ማዳበሪያ በተፈጥሮ የሚጣል እንቁላል organized እንቁላል ነው። እንግዲህ እንቁላል አደርግበታለሁ ማለት ነው። ብዙውን ጊዜ organize የሆኑ ነገሮችን ብንጠቀም ለልጆቻችን፣ በተለይ ለልጆች የሚያድጉ ህጻናቶች ይጠቅማቸዋል፣ ለእኛም ይጠቅመናል ማለት ነው። እንግዲህ ዛሬ በዚህ መልኩ ያው ወጥ ለመስራት ተዘጋጅቻለሁ ማለት ነው። መልካም ዓመት በዓል ይሁንልን ይሁንላችሁ።
ሽንኩርት በመክተፍ አልታማም። ሽንኩርት መክተፍ አልወድም፣ መፍጨት ነው። ይኸው ፈጭቼዋለሁ። ብረት ድስቱ በጣም ትልቅ ስለሆነ ዋጥ አድርጎታል። በጣም ትልቅ ብረት ድስት ነው። ያው በዚህ አይነት መልኩ ፈጭቼ ላቁላላ ነው። እንደምታዩት ይኸው ከዚህ ጋር እንቁላል እየቀቀልኩ ነው። Organize እንቁላል ነው፣ ነግሬያችኋለሁ። ይኸው ከዚህ ጋር እንቁላሉ እንዳይሰበር ጨው ብትን አድርጌበታለሁ። እንቁላል በምንቀቅልበት ጊዜ ጨው ካደረግንበት አይሰባበርም። ከዛ ደግሞ ሲቀጥል ይኸው እዚህ ጋር በደንብ ተቁላልቷል። አያችሁት? ድብን ብሎ ተቁላልቷል። ድብን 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 ብሎ ተቁላልቷል። እዚህ ጋር በደንብ ታጥቦ እንጥፍጥፍ ብሏ ነኝ። አሁን እንደምታዩት ወደ ምንድን ነው የማደርገው? ቀስ ቀስ እያደረጋችሁ አሁንም እሳቱን ዝቅ አድርጋችሁ እንዳይፈርስባችሁ ቶሎ እንዳይፈርስ እሽት ታደርጉታላችሁ። እሳቱን እስከ መጨረሻ እሳት የመጨረሻ የመጨረሻ መቀነስ አለባችሁ። የመጨረሻ ቀንሳችሁ ቀስ እያደረጋችሁ እሽት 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 እያደረጋችሁ ዶሮ መታሸትን ይወዳል። በእንደዚህ አይነት መልኩ እንቀጥላለን። ይሄው ዶሮዬ በዚህ መልኩ እየደረሰ ነው። አሁን እንቁላል ነው ማስገባው። እዚህ ጋር እንግዲህ እንደምታዩት እንቁላል ደርሶ ተልጦ ቁጭ ብሏል። ተጣጥቦ ጽድት ብሎ። የባላገር ልጅ ነች አታውቅም ጥንቅሻ ከማጅራቷ ላይ ከለሳት መንክሻ። ገጠሬዋ እንደዚህ ነው መሰራ እምነቴ። ገጠሬዋ ባላገር ስትሆኑ ይኸውላችሁ ሁሉ ነገር አለ። ባላገር እንዴት እንደተመቸኝ አይገርማችሁ? ባላገር ስትሆኑ ሁሉም በሽበሽ አለ እና እንግዲህ የባላገር ልጅ ነች የሚባለው ይሄ ነው። ሁላችሁ በዚህ መልክ ተሰበረ። መጨረሻ እንቁላል አልተሰበረችም። እንዲህ አድርጌ እሳቱን ከዚህ በኋላ ቀነስ አድርጌና ከአንድ 10 ደቂቃ በኋላ የመከለሻ ቅመም አስገባበታለሁ ማለት ነው። ቀስ ቀስ አድርገን ዶሯችን እንዳይፈርስ እናገናኘዋለን። ቅቤ አላደርግም ከሚገርማችሁ። ለምን ቅቤ ልጆች አይወዱ። ልጆች ቅቤ ስለማይወዱ ቅቤ ካለበት ጣዕሙን ስለሚያውቁትኝ አላደርግበትም ማለት ነው። ስለዚህ ያለ ቅቤ እንደዚህ አደርግ ወርቅ የሆነ ዶሮ ሰራ።
ይኸውላችሁ ዶሮ ወጡ በዚህ ሁኔታ ተዘጋጅቷል ማለት ነው። አሁን ይኸው በዚህ በሰሃን ቀንሻለሁ። ይሄ ለሰው የሚሄድ ነው ማለት ነው። እንግዲህ በውጭ ሀገር ቢኖሩም አቅመ ደካማ ሰዎች ስላሉ ለነሱ በእንደዚህ አይነት መልኩ ቀንሼላቸዋለሁ ማለት ነው። መስራት ለማይችሉ እንደዚህ አድርጌ አምስት እንጀራና ይሄን አድርጌ የተለያዩ አይብም አለ፣ ሌላም ደግሞ አልጫ አለ ማለት ነው። የምንቸት አብሽ አልጫ አለ አድርጌ ወስጄ ጠይቄ እመጣለሁ ማለት ነው።
ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ ማለት ነው። ግን እናንተ ማለት ነው መጣንም ለማለት እኮ መጣችሁ comment ብቻ ትጽፋላችሁ። አትገርሙም? Like እንኳን የምትሰስቱ ፍጥረቶች ምን አይነቶች ናችሁ? ኧረ ምን አይነቶች ናችሁ? በጌታ እንጂ ምን ሆናችሁ ነው like የማታደርጉ? በፈጣሪ ስም ኧረ ተው፣ ኧረ ተው፣ like አድርጉ ተው። Like እኮ ዋጋ የለውም፣ አይከፈልበትም። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ ያክብራችሁ እያልኩኝ ሙሉ ሰላም እመኝላችኋለሁ። እምነቴን አልክድም። የሁለገብ ቻናል እንግዲህ ዛሬ ይሄን በሚመስል ፏፏፏፏፏፏ አድርጋ ሰርታ በየአይነቱ አምጥታላችኋለች ማለት ነው።